አንድ ሱፐር ማርኬት ገብቼ ስዞር ዳንኤል ሲለኝ ሰማሁ ከ butchery ው ስር። በዓይኔ ወዲያ ወዲህ ስመለካከት የታሸገች ዶሮ ሆና አገኘኋት። ምንድን ትሰሪያለሽ የተከበረች ዶሮ፣ የጆበርጓ ሸቀጥ የአገር ቤት ወይዘሮ? ጉይዝርና ቀረ አገር ቤት ሳለሁ፣ ዛሬማ ቀልዬ ተዋርጃለሁ። በ12 ቅመም ትሰራለች ዶሮ ይባል የነበረው ተረት ነው ዘንድሮ። እኔ ነበርኩ እኮ የሴት ሙያ ማውጫ፣ እንዲህ ልሁን ዛሬ የወንድ ማላገጫ። የአገር ቤት እናቶች እንደዚያ ሲደክሙ የኔን ወጥ ለመብላት 50 ቀን ሲጾሙ፣ ነጠላና ድርብ ነገዴ ብዛቱ፣ ገብስማ ወርቅማ የቀለም አይነቱ እዚህ ወዴት ታውቆ ማን አስተምሮት ማዳበሪያ በልቶ ካለመነፋት። እኔን ለማስባረክ ጿሚ ሰው አተው ትዝ ይሉኛል ዛሬም የዋሉት ቆመው። ምናለ እዚህ ባዩ አንገት ሲበጠስ በማሽን ቢላዋ ሼክ አይሉት ወይ ቄስ 12 ብልት በመረቅ ቀምሞ ቀረብ አንድ ማቅረብ በማዕድ ሰይሞ። እዚህ ካጠገቤ የምታያቸው እግሩ ፈረሰኛው እንዲሁም ቆዳው የማን እንደሆነ እኔም አላውቀው። እንዲህ በሰው አገር ሆኜ መጫወቻ ያደርጉኝ ጀመረ እግሮቼን ለብቻ፣ ቆዳዬን ለብቻ፣ ኩላሊት ለብቻ። ድሮ ጥሬ ስንለቅም የተጣላሁት ወይም ሲዳፈረኝ በክንፍ ያጮልሁት ሊሆንም ይችላል ይሄ የእርሷ አጥንት። አባወራ ይምጣ ወጡን አትቅመሱ፣ ኩላሊት ለልጅ ነው እግር ደግሞ ለሚስት ፈረሰኛ ለእርሱ የሚባለውማ ተረት ሆኖ ቀርቶ ይዘነጥለኛል ማንም ተራ ገብቶ። ኋላ ስትመለስ ስትገባ አገር ቤት የጠገበች ዶሮ ያልፍልኝ መስሏት ከሀገር እንዳትወጣ በጣም ምከራት። ይህን ስትነግረኝ እምባ እያነቃት አንድ ፈረንጅ መጥቶ ጋሪው ላይ ጫናት። ልጁ ተስፋ ቆርጦ ነው የመጣው። ምን ዋጋ አለው ብለው ነው። ከእንግዲህማ ምንም ተስፋ የለኝም እኮ አላቸው ሽማግሌውን። ምን ሆነሃል? ጤና የለህም እንዴ አሉት ሽማግሌው። ጤና ብቻ ሳይሆን ከእንግዲህ ምንም ነገር አይኖረኝም አለ ወጣቱ። እንዴት አሉት ሽማግሌው እየገረማቸው። በቃ ገለው ቀበሩኝ እኮ ከእንግዲህ ምን ቀራቸው? የፈለጉትን ሁሉ አድርገዋል። እንዳልነሳ አድርገው ጥለውኛል፣ እንዳልጠገን አድርገው ሰብረውኛል አለና የወጣቱ እንባ ዱብ ዱብ አለ። ካልሞትክ በቀር ሊገሉ አይችሉም አሉት ሽማግሌው ኮስተር ብለው። ቀና አለና ትኩር ብሎ አያቸው። ካልገደሉህ በቀር ልትሞት አትችልም ማለት ሆነው አለና ጠየቃቸው። ወዴት ወዴት? ካልሞትክ አይገሉህም። የሞተን እንጂ ያልሞተን መግደል አይቻልም። የጠፋን እንጂ ያልጠፋን ማጥፋት አይቻልም። የተሰበረን እንጂ ያልተሰበረን መስበር አይቻልም። አልገባኝም አባቴ። እምባው ቆመ። አየህ የሰው ዕድሜ ሁለት አይነት ነው። አንዱ የተፈጥሮ ዕድሜ ነው። ይሄ ሊያጥርም ሊረዝምም ይችላል። በሰው እጅ በበሽታ፣ በእርጅና፣ በአደጋ በመሳሰለው ሁሉ ያልፋል። ይሄኛው ዕድሜ ብዙ ጊዜ ካንተ ጋር ቁጥጥር ውጭ ነው። በቀላሉም ለሌላ አደጋ የተጋለጠ ነው። ዋናው ዕድሜ ግን ይሄ አይደለም። ዋናው ታሪካዊ ዕድሜ ነው። ይሄኛው ዕድሜ እንደየሰው ፍላጎትና ተግባር ብቻ ይለያያል። ይሄኛውን ማስረዘምም ማሳጠርም የምትችለው አንተ ብቻ ነህ። ይሄኛው ዕድሜ በተፈጥሯዊ ዘመንህ ሕሊናህ የሚያምንበትን ትክክል ነው ብለህ የምታስበውን ለሰው ልጆች የሚጠቅመውን እና ወደ ትውልድ የሚተላለፈውን ነገር ከሰራህ ማንም ሊያሳጥረው አይችልም። ሰውን ሰው አያጠፋውም። ሰው መጀመሪያ ራሱን ያጠፋል። ራሱ መጥፋቱን ሲያረጋግጡ ደግሞ ሌሎች ያጠፉታል። ማንኛውም ነገር እንዳጠቃቀምህ ነው። አንዳንዶች ሲሞቱ ይወለዳሉ፣ ሌሎች ደግሞ ሲወለዱ ይሞታሉ። እስኪ ሰማዕታት ናቸው ብለን የምናከብራቸውን ሰዎች ተመልከት። ለምን የሞቱበትን ቀን በክብር እናስበዋለን? እነዚህ ሰዎች ከመኖር ለሚበልጥ ዓላማ የሞቱ ናቸውና በሞቱበት ቀን ለማይጠፋ ልደት ተወልደዋል። ስለዚህ ያ ቀን የተወለዱበት ቀን በመሆኑ በደስታ ይከበራል። ምናልባት ጠላቶቻቸው ያጠፏቸው መስሏቸው ነው፣ ግን ሳያስቡት ለማይጠፋ ልደት ወለዷቸው። አየህ፣ እነዚህ ሰዎች ቀድሞ ራሳቸው ስላልሞቱ ሰዎች ሊገሏቸው አልቻሉም። ሕያውን መግደል አይቻልምና አንተም ቀድመህ ካልተሸነፍክ የሚያሸንፍህ፣ ቀድመህ ካልወደቅክ የሚጥልህ፣ ቀድመህ ካልተሰበርክ የሚያከስርህ፣ ቀድመህ ድል ካልሆንክ የሚረታህ አይኖርም። ማንኛውም ውድቀት በሌሎች ሰዎች ምክንያት ብቻ አይመጣም፣ በአንተ አጠቃቀም እንጂ። አንዳንዶች ሞትን ለልደት፣ ሌሎችም ልደትን ለሞት ተጠቅመውበታል። አንዳንድ ሳይንቲስቶች ከትምህርት ቤት ባይባረሩ ኖሮ ሳይንቲስት ባልሆኑ ነበር። አንዳንዶቹ ባይቸገሩ ኖሮ አይፈጥሩ ነበር። ሌሎቹም ባይሰቃዩ ኖሮ አንዳች አይሰሩ ነበር። ወሳኙ የደረሰብህ ነገር አይደለም፣ ወሳኙ አጠቃቀምህ ነው። ከውድቀትህ ስኬትን ማመንጨት ወይም ደግሞ ከስኬትህ ውድቀትን መውለድ ትችላለህ። እስኪ ኢትዮጵያውያን አጼ ቴዎድሮስን ሲያስቧቸው ከሕይወታቸው ውስጥ የትኛው ተግባራቸው ይመስልሃል የሚታሰባቸው? ያቺ በመቅደላ አምባ እጄን ለጠላት አይይዘውም ብለው ራሳቸውን የሰውባትን ክስተት አይደለም? ያቺ ቀን የሞቱባት ቀን አይደለችም እኮ። አጼ ቴዎድሮስ ለሌላ አይነት ልደት፣ ለማይጠፋ ልደት የተወለዱባት ቀን ናት እኮ። ምናልባትም ያንን የመሰለ አስደናቂ መስዋዕትነትን ባያሳዩ ኑሮ ዛሬ እርሳቸውን የምናስባቸው በሌላ ነገር በሆነ ነበር። የመቅደላው ላይ ሬሳ የዚያ አንበሳ የካሳ በ100 ዓመቱ ቢያገሳ ስንቱን ስንቱን ቀሰቀሰውሳ የተባለው ለዚህ አይደለም? የሚያገሳ ሬሳ አይተህ ታውቃለህ? ዝም ብሎ አያቸው። ከንቱ ዲስኩር ከሚደሰኩሩም መሰለው። እና እንደዚህ ከሆንኩ በኋላ እንዲህ አረንቋ ውስጥ ከወደቅኩ በኋላ ካለቀልኝ በኋላ ተስፋ አለህ ነው የሚሉኝ? ንዴቱ ሊመጣበት ነው። እስኪ መጀመሪያ ይህን ታሪክ ስማኝ አሉና መተረክ ጀመሩ። አንድ ገስግስ የሚባል ፈረስ የነበረው ሰው ነበረ። ሰውየው ይህን ፈረስ ለብዙ ዓመታት ሲገለገልበት ኖሯል። ብዙ ቦታዎች፣ ብዙ አስደናቂ ነገሮችን አብረው አይተዋል።
ሰርተዋልም። በብዙ አውደ ውጊያዎች ውለዋል። አያሌ ውድድሮችን አሸንፈዋል። ከልጆቹ እኩል ይወደው ነበር። እንደ ራሱ አድርጎም ይጠነቀቅለት ነበር። አንድ ቀን የገስግስ ጌታ ከሌሎቹ ጓደኞች ጋር መንገድ ሲሄዱ ዋሉና ደክሟቸው ላይ አረፍ አሉ። ሁሉም ፈረሶቻቸውን ሳር እንዲግጡ ለቀቋቸው። ገስግስ ሳር እየጋጠ እያለ የቆመበት ቦታ ከዳውና መሬቱ ተሸራቶ ወደ ገደል ውስጥ ገባ። ገደሉ በጣም ሩቅና መግቢያም የሌለው ነበር። እዚያ ቦታ ሆኖ የሚያሰማው ጩኸት ሰምተው ጌታውና ጓደኞቹ መጡ። ሲያዩት ገስግስ እጅግ በጣም ጥልቅ ከሆነ ጉድጓድ ውስጥ ወድቋል። እርሱን ለማውጣት የሚያስችል ነገር እንዳለው ብለው ጥቂት አሰቡ፣ ግን ለጊዜው አልመጣላቸውም። ባለቤቱ አዘነ። ጓደኞቹም ከሐዘኑ አጽናኑትና ምን ማድረግ አይቻልም። ከዚህ በኋላ ገስግስም አርጅቷል። አሁን ደግሞ እዚህ ገደል ውስጥ በመውደቁ ምክንያት እጅግ ይጎዳል። ከዚህ በኋላ ምንም ያህል አይጠቅምህም። እናም ካሉን ትርፍ ፈረሶች አንዱን ይዘህ መንገዳችንን እንቀጥል አሉት። ባለቤቱ እጅግ አዘነ። የእነርሱ ንግግር የሚሰማው ገስግስም በጣም አዘነ። የነበረውን አገልግሎት፣ የዋለበትን ቦታ፣ ያሳለፈውን ጊዜና ሁኔታ፣ ዛሬ የደረሰበትን ጉዳትና ድካም እያሰበ በጣም ተሰማው። ይበልጥ ደግሞ የጌታውንና የጓደኞቹን ተስፋ የመቁረጥ ንግግር ሲሰማ እርሱም ተስፋ ቆረጠ። ባለቤቱ አንድ ሐሳብ ለጓደኞቹ አቀረበ። ከዚህ በኋላ ገስግስን ለማውጣት መሞከር ከንቱ ድካም ነው። ነገር ግን በዚህ ሁኔታ ጥሎ መሄድም ሕሊናን እረፍት የሚነሳ ነው። ባይሆን ባለበት ጉድጓድ በሰላም እንዲሞት አፈር እናልብሰው አላቸው። ሁሉም በሐሳቡ ተስማሙ። ገስግስ ግን ይበልጥ አዘነ፣ ይበልጥም ተስፋ ቆረጠ። ከዚህ በኋላ ምንም ዋጋ እንደሌለው የመኖር ተስፋውም እንደመነመነ ልጡ የተራሰ ጉድጓዱ የተማሰ እንደሆነ ተሰማው። ሞቱን እያየው ሊሞት ነው። ከዚያ ጉድጓድ በታምራት መውጣትን ተመኘ። ግን ምንም መንገድ ሊታየው አልቻለም። ቀድሞ ራሱ ስለሞተ ሞትን የሚያመልጥበት አንዳች ብልሃት አጣ። ቀድመ ስትሞት እንደዚህ ነው። የማምለጫው መንገድ አይታይህም። የማይታይህ ስለሌለ አይደለም። ከእያንዳንዱ ችግር የመውጫ መንገድ አለ። ያንን የምታየው ግን ቀድመህ ካልሞትክ ብቻ ነው። የመጀመሪያዎቹ ኮረቶችና አፈር ገስግስ ላይ ወደቁ። ከወደቁበት ድንጋዮችና አፈር ይልቅ ሞትን ማሰቡ ገስግስን ጎዳው። እየሞትኩ ነው ማለት ነው ብሎ ማሰቡ ይበልጥ አመመው። መጀመሪያ የወደቀበትን ድንጋዩንና አፈሩን ጀርባውን በማነቃነቅ ከላዩ ላይ አራገፈ። እነዚያ ከላዩ ላይ የነበሩ ድንጋዮችና አፈር እርሱ ከጀርባው ሲያራግፋቸው ከእግሩ ስር አረፉ። ይሄን የገስግስ አንዳች ሐሳብ ብልጭ አለለት። ለምን ቀድሜ እሞታለሁ? ያለችኝን ጥቂት እድልም ብትሆን ለምን አልጠቀምባትም አለና ከላዩ ላይ የሚወርደውን ድንጋይና አፈር ማራገፉን ቀጠለ። ድንጋዩና አፈሩ ያመዋል። ነገር ግን ለመኖር እየታገለ ለማሸነፍም እየጣረ ስለነበር ህመሙን የሚያስችል ብርታት አገኘ። ድንጋዩንና አፈሩን ባራገፈው መጠን እግሩ ስር ይወርድና መሬቱን ይደለድለዋል። ያን ጊዜ ጎድጓዳው እየሞላ ይሄዳል። ጉድጓዱ በሞላ ቁጥር ደግሞ ገስግስ ወደ ላይ ከፍ ይላል። ሰዎቹ ከላይ የመቃብር ድንጋይና አፈር ይጨምራሉ። ከስር ደግሞ ገስግስ የመቃብሩን ድንጋይና አፈር እየደለደለ ከመቃብር ለመውጫ ይጠቀምበታል። እነርሱ አፈርና ድንጋይ በጨመሩ ቁጥር ገስግስ አፈሩና ድንጋዩን እያራገፈ ጉድጓዱ ውስጥ በመደልደል ጉድጓዱን ይሞላው ነበር። ሕይወትን የሚያጣፍጠው ተጋድሎ ነውና ገስግስ ከመከራው ውስጥ ደስታ ማመንጨት ጀመረ። ቀድመህ ካልሞትክ የመቃብርህን ድንጋይ እና አፈር ለሌላ ሕይወት መወለጃ ታደርገዋለህ። ሰዎቹ ጉድጓዱን ሊሞላ የሚችል አፈር ጨምረው ሲፈጽሙ ገስግስ ከገደሉ ውስጥ ብቅ አለ። የጨመሩት አፈር ከገስግስ እግር ስር እየተደለደለ ገስግስን ወደ ላይ ከፍ አደረገው እንጂ አልቀበረውም ነበር። እኔን ለመቅበር በማሰባችሁ አመሰግናችኋለሁ፣ ምክንያቱም አዲስ ትምህርት አስተምራችሁኛልና። ከዚህ በኋላ ግን ከእናንተ ጋር አልሄድም፣ ሌላ ፈረስ ሆኛለሁና ብሏቸው በሌላ መንገድ ሄደ። ታሪኩን ጨረሱና ዝም ብሎ አዩት። ተደንቆ እርሱ ዝም ብሎ አያቸው። የሚያልቅልህ አለቀልኝ ያልክ ቀን ነው። የምትሞተው ሞትክ ብለህ የተቀበልከው ዕለት ነው። የምትሸነፈው ልብህ የተረታለት ነው። አፈር ስለጨመሩብህ ብቻ ልትቀበር አትችልም። አፈሩን ማራገፍ ካልቻልክ እንጂ ተስፋ ከቆረጥክ ወለል ብሎ የተከፈተውም ሰፊውም በር ቢሆን አይታይህም። ብርታቱ ካለህ ግን ማንም የማያየውን በስላች የተከፈተውን የስርጥ መንገድም ቢሆን ታየዋለህ። ቀድመህ ካልተሸነፍክ እሳት ውስጥም ሆነህ ቢሆን ትዘምራለህ። ከተሸነፍክ ግን አልጋ ላይም ሆነህ ታለቅሳለህ። አሁን ያደረጉህን ተወውና የሆንከውን አስብ። ያጋጠመህን ተውና የወሰንከውን አስብ። ያ ሁሉ የመውጫ መንገዱ ግን ለሕያዋን እንጂ ለሙታን አይታይምና ቀድመህ አለመሞትህን እርግጠኛ ሁን። ካምፓላ ኡጋንዳ።